ሰላም ሰላም፣ ውድ የትዕግስት ዩቲዩብ ተከታታዮች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ሰላም ጤንነት እንዴት ይዟችኋል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ስለምታበረታቱኝ subscribe በማድረግ፣ share በማድረግ፣ comment በመጻፍ ስለምታበረታቱኝ በእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አሁንም አበረታቱኝ። በርቱ፣ እናንተም እንተጋገዝ፣ ሁላችንም እንበርታ፣ እንጠንክር። እግዚአብሔር ያበርታን ሁላችንም። እስኪ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የዶሮ አርስቶ አብረን እንሰራለን። እንዴት እንደምንሰራ ደግሞ አብረን እናያለን። እዚህ ላይ የታጠበ እና የተዘጋጀ ታጥቦ የተዘጋጀ ዶሮ አለኝ። በእርግጥ እኔ አሁን ጊዜ የለኝም እንጂ ቅመማ ቅመም አድርጌ ትንሽ ባስቀምጠው ጥሩ ነበር። እኔ ግን ወዲያውኑ የምሰራው። እዚህ ላይ ደግሞ ድንችና ካሮት አለኝ የተዘጋጀ ነው። ይሄ እስኪ ምን ምን ቅመም አድርጌ እንደምሰራ ወደ አሰራሩ አብረን እንሄዳለን። እዚህ ደግሞ እቃ አለ፣ ባዶ እቃ ነው። እንግዲህ እንደምታዩት እዚህ ላይ ያሉኝ ቅመማ ቅመሞች እጨምራለሁኝ። ከዚህ ቅመም ከእንደዚህ አይነቱ ቅመም ላይ አንድ ማንኪያ ጨምራለሁ። እሺ ውድጄ መጥቻለሁኝ። ሲጠሩኝ ጊዜ ቪዲዮውን አቋርጬ ሄድኩኝ እና ከዚህ بهارات ብቻ ነው የጨመርኩት። ገና ተመልሻለሁኝ። አሁን አብረን እንሰራለን። እዚህ ላይ የሰመክ ብርሃ እንትን ቅመም አለ፣ ግን ትንሽ ጨምርበታለሁኝ። በጣም ደስ ስለሚለኝ እዚህ ላይ የዶሮ ቅመም አለኝ። አንዳንድ ማንኪያ ነው ለሁሉም የሚጨምረው። አንዳንድ በዚህ ያው አልለካሁትም እንጂ በዚህ አንዳንድ ማንኪያ ነው። እሺ ያው እንትን ለማለት ስለሚመች ነው እንጂ ይሄ ደግሞ ሎሚ ነው። የደረቀ ሎሚ ደርቆ ተፈጭቶ ነው። እሺ በጣም ነው የሚጣፍጠው። በተለይ ዶሮ አርስቶ ሲሰራበት። ይሄ ደግሞ ቁንዶ በርበሬ ነው። ቁንዶ በርበሬ ሁሉም ቦታ ነው የሚጠቀመው። ምንም ነገር ልስራ። ይሄ ደግሞ ነጭ ሽንኩርት ነው። ፍሬሹ ጥሩ ነው፣ ግን ለጊዜው የለኝም እኔ። ይሄ ፓስታ ምናምን ሲሰራ እንጂ ፍሬሹ ቆንጆ። ሌላ ኩርኩም እንጨምራለን። ኩርኩም ወይም እርድ እንጨምራለን። አይበዛ፣ ትንሽ ትንሽ ሌላ ሌላ ይሄን እንጨምራለን። እኔ ይሄን ዛሬ በቀይ ነው መስራት የምፈልገው ዶሮ አርስቶ ይሄን color እጨምራለሁ። እሺ ብሪያኒ ላይ አንዳንድ ጊዜ መንዲ ምናምን የምንሰራበት ነው። አዲስ ስለሆነ የበራ የከፈትኩት ነው። ትንሽ ነው የጨመርበት። Color ቀይ ነው የሚሆነው፣ በኋላ ቀይ ያደርጋል። ትንሽ ጨምሬበታለሁ። እንትን ሲቀላቀል ቀይ ይሆናል እና እዚህ ላይ ይሄ ዘይት ወይም ደግሞ የወይራ ዘይት እጠቀማለሁ። እዚህ ላይ ሌላ ምንድን ነው የቀረን? ጨውና የሎሚ አሲር እንጨምራለን። ጨው እንደ እንትናችሁ እንደ ብዛቱ ነው። እኔ አንድ ማንኪያ ግማሽ ማንኪያ ነው የምጨምረው። ትንሽ ማለት እኔ ሰዎች ጨው አይወዱም። እንደ እንትናችሁ ብዙ ከሰራችሁ እኔ አሁን ሁለት ዶሮ ብቻ ነው የምሰራው። ይሄን እጨምራለሁ። ሎሚ ነው። ይሄን እጨምራለሁ። አሁን አድርጌ እንደዚህ አቀላቅለዋለሁ። ቅመማ ቅመሞችን ጨው ሁሉም ነገር ቀይ ሆኗል።
አሁን ብያችኋለሁ። ያኛው color ኡን ስለጨመርኩበት ዛሬ በቀይ ነው የምንሰራው። የፍሪጁ ጩኸት። አሁን ዶሮ እጨምራለሁ። በደንብ የሚያጠብኩት ዶሮ እንደዛ አድርጌ ጨምር አደርገዋለሁ። በደንብ አድርጋችሁ አቤት እንደዛ አድርጋችሁ ማለት ነው። ዘባዲ ምናምን ጨምራችሁ በረዶ ቤት ወይ ደግሞ ፍሪጅ ውስጥ ለተወሰነ ሰዓት ታስቀምጡ። እኔ ግን እሰራለሁ ብዬ አላሰብኩም። ዛሬ ድንገት ነው ስሩ የተባልኩትና ምንም ማድረግ አልችልም። እንደዚህ ቢቀመጥ ጥሩ ነበረ ለተወሰነ ሰዓት። እኔ ማስቀመጥ አልችልም። ማለት ይሄንን እንትኑን ስለጨመርኩበት ነው ቀይ የሆነው color ኡ ማለት ነው። Color ኡን ካልጨመራችሁ ደግሞ ወይ የእርዲ color ይዞ ይወጣል፣ ቢጫ ይሆናል። ብቻ ደስ ባላችሁ እንትን መስራት ትችላላችሁ። ዛሬ እኔ ሰሞኑን በሌላ ዲዛይን ስለሰራሁት ዛሬ በቀይ መስራት ፈልጌ ቀይ አድርጌዋለሁ። ይሄን ይመስላል። አሁን ፓስታው ላይ ጨምረዋለሁ። ዶሮ ነው የምሰራው። ይህንን ምንድን ነው የማደርገው? ይሄን ድንቹን እዚህ ውስጥ ጨምረዋለሁ። አብሮ ይበስላል ማለት ነው። የሚያምር color ይዞልን በኋላ ሲበስል ይወጣል። እንገናኛለን። እንደዚህ ሽግ አድርጌ oven ውስጥ ነው የምከተው። Color ኡ ትንሽ አልደመቅም። ትንሽ ቀይ እንዲሆን ስለፈለኩ ነው እንደዚህ ያደረኩት። ይሄ ይመስላል። ሲወጣ በኋላ እንገናኛለን። ዛሬ ዶሮ አሮስቶ በሩዝ ነው። አሁን ወደ oven የማስገባው። እስከሚበስል ሰላም ቆይታ። ሲበስል አሳያችኋለሁ እንዴት እንደሚወጣ፣ ያማረ ሆኖ ነው የሚወጣው። ቤተሰቦቼ፣ ዶሮ አሮስቷችን እንደዚህ እኮ ነው ደርሶልናል። በደንብ ነው የበሰለው። ሩዛችንም ደርሷል። ሩዝ ይሄው ነጭ ሩዝ ነው የተቀቀለ አለ። ያው የቤተሰብ ቤት እንግዲህ መከፋፈል ነው ስራችን። ይሄ ዶሮ አሮስቷችን ይሄን ይመስላል። እንደዚህ አድርገን። እሺ ቤተሰቦቼ፣ የዶሮ አሮስቷችን ቅድም ያዘጋጀነው እንደዚህ እኮ ነው በስሎልናል። በደንብ ነው የበሰለው። ፍሮን ውስጥ ነበረ oven ውስጥ የከተትኩት። ድንቹን በደንብ በስሏል። በጣም ነው የሚያምረው። በጣም ነው ደስ የሚለው ሽታው፣ ሁሉም ነገሩ ቆንጆ ነው እና ይህን ይመስላል። ነጭ ሩዝ እዚህ ቀቅያለሁኝ። የቤተሰብ ቤት እንግዲህ ያው መከፋፈል ነው በየቦታው እና እንደዚህ አድርገን እናቀርባለን እላችኋለሁ።
ምን አድርገሽበት ነው ቀይ የሆነልሽ?
አለ color የሆነ የቢሪያኒ ሲሰራ መንዲ የሚሰራበት color አለና እሱን ጨምሬበት ነው።
ሴትዮ ገዛልኝ እንደዚህ አይነት ነው ግን አይጣፍጠኝም። ያ
ምን ዶሮ ይሄ እንትን ነው መንዲ ነው የሚገዛልሽ። መንዲ ይባላል። ይሄ ዶሮ አሮስቶ ይባላል። ይሄ የምግቡ አይነት ዶሮ አሮስቶ ማለት ይሄ ነው። መረቁን አያስፈልግም። ብቻ ከላይ ከላይ ያለው ከመረቁ ትንሽ አደርግበታለሁ፣ ግን ሩዙ color ኡ ስለሚቀይረው አላደርግም። ነጭ ሩዝ እንጂ ይሄ ድንቹ በጣም ቆንጆ ነው እና እዚህ ጋር ልጆች ይላላችሁ እዛ ስጋ ስለማደርግበት ችግር እንደዚህ እንትን ብሎ ትንሽ ናት ቪዲዮዋ። ትንሽ አደረኩበት። ያ እንደዚህ ነው። ትንሽ አንድ ሎሚ ጨምርበታለሁ። እንደዚህ ሆኖ ይቀርባል። ዶሮ ሮስቷችን ደርሷል ይመስላል። ወንድሞቼ ሌላ ማሳያችሁ ምግብ ካለ የምግብ አይነት በ comment አስቀምጡልኝ፣ share አድርጉልኝ፣ like አድርጉልኝ፣ አበረታቱኝ። ደግሞ share ስለምታደርጉ like እያደረጋችሁ comment እየጻፋችሁ subscribe እያደረጋችሁ ቤተሰብ የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እና ሰላማችሁ ይብዛልኝ። መልካም ቀን ይሁንላችሁ።